ሰላም ውድና የተከበራችሁ የኔ ቻናል ቱብ ተከታታዮቼ እንዴት ቆያችሁልኝ? እኔ ያለው ሰላም ነው። ዛሬ ይዤላችሁ የመጣሁት እንደዚህ የሚያምር ጤናማ ከአትክልት የተሰራ የሩዝም ለእንጀራ የሚሆን ለሩዝም ማባያ የሚሆን ለብ ለብ የተደረገ በዚህ መልኩ የሚያምር አሰራርን ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ አትክልቶች በጣም ለጤንነታችን ለአመጋገባችን በጣም ወሳኝና አስፈላጊ ከመሆናቸው መጠን ነው። እንግዲህ እዚህ ጋር አንድ ራስ ቀይ ሽንኩርት በሽሪምሪ በዚህ መልኩ ከትፌ እየጠበስኩት ነው ማለት ነው። ውድና የተከበራችሁ ተመልካቾቼ ሁልጊዜ እንደምታደርጉት ሀሳብ አስተያየታችሁን በ comment section ላይ እያስቀመጣችሁልኝ ለዚህ ቤት ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁኝ። እዚህ ጋር እንግዲህ የከታተፍኳቸውን ያዘጋጀዋቸውን አትክልቶች ይሄ ብሮኮሊ፣ ካሮት፣ ሶስት አይነት የቃሪያ የማቃጥለውን ቃሪያ ተጠቅሜ ያለውኝ ማለት ነው። ሁሉንም በአንድ አይነት አከታተፍ ነው የከተፍኩትኝ። ቲማቲምም አደርግበታለሁኝ ማለት ነው። በጣም ጤናማ ብዙ ጊዜ መጠቀም የምንችላቸው ምግብ ናቸው ማለት ነው። እንግዲህ ቀይ ሽንኩርቱ ትንሽ ካቁላላሁት በኋላ በደንብ አልበሰለም። ከካሮቱ ጋር አንድ ላይ ለማብሰል እሞክራለሁኝ ማለት ነው። በዚህ መልኩ ካሮቱን እያበሰልኩት እገኛለሁኝ። እዚህ ጋር ምንም አይነት ቅመማ ቅመም አልጠቀምም። ትንሽ ለጣዕም ያህል black pepper ወይም ደግሞ ጥቁር አዝሙድ ብቻ ትንሽ ጣል አደርግበታለሁኝ በኋላ ላይ ጨው ስጨምር ማለት ነው። ካሮቱ ለብ ለብ ካለልኝ በኋላ እንግዲህ ቲማቲሙንም በዚህ መልኩ ሁሉንም በተመሳሳይ አከታተፍ ነው የከተፍኩትኝ ማለት ነው። ከዛም በኋላ ቲማቲሙን ካደረግኩትኝ በኋላ ይሄን ብሮኮሊውን ጨምሬያለሁኝ። ብሮኮሊ በጣም ብዙ የመብሰል ባህሪ ይፈጥናል ማለት ነው። እሳት ብዙ አይፈልግም። በመካከለኛ መጠን ሙቀቱን ቀንሸው ነው ማለት ነው። በዚህ መልኩ እንግዲህ ቀስ ባለ ሙቀት እያቁላላሁት እገኛለሁኝ። ውድና ተመልካቾቼ በጣም ፈጣን ለልጆች የሚሆን ለአዋቂ የሚሆን ጤናማ የአትክልት አመጋገብ እንዲኖረን ብዙ ጊዜ ይመከራል። ለጤናችን የሚሆን በጣም ይጠቅመናል። ብዙ ጊዜ ቅመማ ቅመም ከበዙበት ምግብ ይበልጥ እንደዚህ ብንመገብ ለጤናችን በጣም አስፈላጊ መሆኑን ሁላችንም እናውቃለን ማለት ነው። እንግዲህ አትክልት ስናበስል ወይንም ደግሞ አብስለን በምንጠቀም ጊዜ በጣም እሳት ባናበዛበት ይመረጣል። ለምን ከአትክልቱ የምናገኘው ቪታሚን ጥቅም እንዳይሄድብን፣ በእሳት ፍጆታ እንዳይሄድብን በዚህ መልኩ ቀስ ባለ እሳት እያቁላላ ነው እያበሰል ነው ለብ ለብ አድርገን መመገብ እንችላለን ማለት ነው። እዚህ ጋር የተጠቀምኩት black pepper እና ጨው ነው። ከዛም በኋላ ነጭ ሽንኩርትም አድርጌበታለሁ። በዚህ መልኩ እየደረሰ ነው ማለት ነው። ውድ ተመልካቾቼ ብዙ ጊዜ እንደዚህ አይነት አመጋገብ እንዲኖረን እመክራለሁኝ። በዚህ መልኩ እንግዲህ ደርሶልኛል። ከዚህ በላይ አላበስለውም። አሁን አወጣዋለሁኝ ማለት ነው። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ጣዕሙ የሌለ ነው። በቃ ይመቻል።
በዚህ መልኩ እንግዲህ አሳምሬ አቅርቤዋለሁኝ። ከፈለጋችሁ በቂጣ፣ ከፈለጋችሁ እኔ በቂጣና በሩዝ ነው እንግዲህ ያቀረብኩት። በእንጀራ ማድረግ ትችላላችሁ፣ በዳቦ መመገብ ትችላላችሁ። እንደየ ፍላጎታችሁ ቤታችሁ ባለው ነገር መመገብ ትችላላችሁ ማለት ነው። በዚህ መልኩ ጨርሻለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። መልካም ቆይታ። ስለተከታተላችሁኝ፣ ስለምታበረታቱኝ፣ like፣ subscribe ስለምታደርጉኝ አመሰግናለሁ።